ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ መስከረም 23 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የህወሓት ታጣቂዎች ቆቦን ጨምሮ ከሰሜን ወሎ አካባቢዎች ለቀው መውጣታቸው መገለጹን እንዲሁም በባህር ዳር ከተማ ዛሬ ጠዋት መጠነኛ ግርግር ተፈጥሮ እንደነበር የከተማዋ ነዋሪዎች መግለጻቸውንና ትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተናን በተሳካ ሁኔታ ለመስጠት መዘጋጀቱን ጨምሮ የሰዓቱን አዳዲስ ጉዳዮች በዜና ላፍታው ተካተዋል። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በባህር ዳር ከተማ ዛሬ ጠዋት መጠነኛ ግርግር ተፈጥሮ እንደነበር የከተማዋ ነዋሪዎች ገለጹ። በአማራ ክልል ርዕሰ ከተማ ባህር ዳር ዛሬ ሰኞ መስከረም 23 2015 ጠዋት አካባቢ መጠነኛ ግርግር ተፈጥሮ እንደነበር የዓይን እማኝ የሆነው የከተማዋ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። በከተማ ተፈጥሮ የነበረው መጠነኛ ግርግር ከአቶ ዘመነ ካሴ ችሎት ጋር የተያያዘ ሳይሆን እንዳልቀረ የሚገልጹት ነዋሪዎቹ የአቶ ዘመነ ካሴን ችሎት ለመታደም ወደ ፍርድ ቤት አካባቢ የተሰበሰቡ ወጣቶች እንደነበሩና የጸጥታ ኃይሎችም ረብሻ እንዳይፈጠር በሚል ከፍተኛ ቁጥጥር ሲያደርጉ እንደነበር ነግረውናል። ይሁን እንጂ በአካባቢው የወጣቶቹ መሰባሰብና ቀድሞውኑ የተዘጋጉ መንገዶች ጋር በተገናኘ ተፈጥሮ ከነበረው ውጥረት ጋር ተያይዞ የጸጥታ ኃይሎች ወጣቶችን ለመበተን እርምጃ በመውሰዳቸው መጠነኛ ግርግር ተፈጥሮ እንደነበር ለማወቅ ተችሏል። በአንዳንድ ወጣቶች ላይ ድብደባ መፈጸሙን ከነበረው ግርግር ረብሻ መረዳታቸውን የገለጹት ነዋሪዎቹ ስለደረሰው ጉዳት ዝርዝር መረጃ የለንም ብለዋል። ግርግሩ ለጥቂት ደቂቃዎች እንደነበርም አንድ ስማቸው እንዲገለጽ ያልፈለጉ የከተማዋ ነዋሪዎች የነገሩን ሲሆን በአጠቃላይ አሁን ላይ ባህር ዳር ከተማ ግን በሰላማዊ እንቅስቃሴ ላይ እንደምትገኝና የተለመደው መደበኛ እንቅስቃሴ መኖሩን ገልጸዋል። አባይ ቴሌቪዥን በጉዳዩ ላይ የከተማዋን ፖሊስ ለማነጋገር ያደረገው ጥረት ለጊዜው ባይሳካም በሚቻልበት ሁኔታ ላይ እንደሚያካትት ይገልጻል። ትምህርት ሚኒስቴር የ2014 ዓ.ም የ12ኛ ክፍል መልቀቂያን ፈተና በተሳካ ሁኔታ ለመስጠት ዝግጅት ማጠናቀቁን አስታወቀ። የትምህርት ሚኒስቴር የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ለመስጠት ቅድመ ዝግጅት ማጠናቀቁን አስታውቋል። ሚኒስቴር መስሪያ ቤቱ ፈተናውን አስመልክቶ በሰጠው መግለጫ ፈተናው በዩኒቨርሲቲ ቅጥር ግቢ የሚሰጠው ባለፉት ዓመታት የፈተና አሰጣጡን ሲያውክ የነበረውን የፈተና ስርቆትና የሐሰተኛ መልስ ስርጭትን ለመከላከል በማሰብ መሆኑን አስታውቋል። ለዚህም ሙሉ ዝግጅት ማድረጉን የገለጸው ሚኒስቴር መስሪያ ቤቱ ተፈታኞች በአካባቢያቸው በሚገኙ ዩኒቨርሲቲዎች ፈተናውን የሚወስዱ ሲሆን በተቀመጡ መመሪያዎች መሰረት የፈተናውን ደህንነት ለማስጠበቅ የተወሰነውን ውሳኔ አክብረው እንዲፈተኑ ወላጆችም ለዚህ ዓላማ መሳካት አስተዋጽኦ እንዲያደርጉ ጥሪ አቅርቧል። ትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ለማህበራዊ ሳይንስ ተማሪዎች ከመስከረም 30 2015 እስከ ጥቅምት 2 2015፣ ለተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 2015 እስከ ጥቅምት 11 2015 ድረስ ፈተናው ከዩኒቨርሲቲዎች እንደሚሰጥ ቀድሞ ማሳወቁ የሚታወስ ነው። ተፈታኝ ተማሪዎች ማንኛውም ድምፅና ቪዲዮ የሚቀዳ ወይም ፎቶግራፍ የሚያነሳ ካሜራ፣ ማንኛውም ከቴሌ መስመር የሚሆን ከቴሌ ውጭ መልእክት በዲጂታል ቴክኖሎጂ መቀበያ ወይም ማስተላለፊያ ውጤቶችን መያዝ እንደማይፈቀድላቸው ትምህርት ሚኒስቴር ማስታወቁ አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ ሴናተር ጂም ኢንሆፈንን ተቀብለው አነጋገሩ። ጠቅላይ ሚኒስትር አብይ አህመድ የአሜሪካ ሴናተር ጂም ኢንሆፈንን ተቀብለው ማነጋገራቸው ተገልጿል። ጠቅላይ ሚኒስትር አብይ በማህበራዊ የትስስር ገጻቸው በኩል ባስተላለፉት መልእክት ሴናተር ጂም ኢንሆፈን ወደ ኢትዮጵያ በድጋሚ እንኳን ደህና መጡ ብለዋል። ሴናተሩ ከዚህ ቀደም ወደ ኢትዮጵያ መምጣታቸው ይታወሳል። ሴናተሩ ከዚህ በፊት በአሜሪካ ሴኔት ፊት ቀርበው የኢትዮጵያን እውነት ለዓለም ማስረዳታቸው የተገለጸ ሲሆን በዚሁ መድረክ ኢንሆፈን የባይደን አስተዳደር የኢትዮጵያ መንግስት በአሸባሪነት ከተፈረጀው ድርጅት ህወሓት ጋር በእኩል ማስቀመጥ ተቀባይነት የሌለው መሆኑን መናገራቸው ይታወሳል። በአሁኑ ሰዓት የኢትዮጵያ መንግስት ሁሉንም ሰላማዊ መፍትሄዎች ለማምጣት እየሰራ እንደሚገኝ መግለጻቸውም ይታወሳል።
በምስራቅ ወለጋ ዞን ኦነግ ሸኔ ጥቃት ለማድረስ ከበባ እያደረገ ነው ሲሉ ነዋሪዎች ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂ ቡድኑ በአምስት ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ እያደረገ ሲሆን በዚህም አስቸኳይ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረውን ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ ነበር። ከነሐሴ 18 2014 ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ አካባቢውን ለቆ መውጣቱን ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎች አስታውቀዋል። በምስራቅ ወለጋ ዞን ሀሮ ሊሙ፣ ሊሙ እንዲሁም ኪረሙ ወረዳ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ እየተዘጋጁበት ነው ከተባሉት ወረዳዎች መካከል መጠቀሳቸውን አዲስ ማለዳ ዘግቧል። የሶማሊያ መንግስት እየተዋጋው ያለውን የአልሸባብን ከፍተኛ መሪ ገድያለሁ አለ። የሶማሊያ መንግስት ለረጅም ጊዜ ሲያፈላልገው የነበረውን የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፍ የጸጥታና ደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አስታውቋል። የአልሸባቡ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሀራማክ መንደር መሆኑ ተገልጿል። አብዱላሂ ናድር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ነው የተባለ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ሕዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህንን ግለሰብ ላገኘው ለጠቆመ 3 ሚሊዮን ዶላር እንደሚሰጥ ተገልጾ እንደነበርም ዘገባው አስታውሷል። በሌላ በኩል ከቀናት በፊት ወደ ኢትዮጵያ የመጡት ፕሬዝዳንት ሐሰን ሼህ መሐመድ መንግስት በአልሸባብ ላይ እያካሄደ ያለውን መጠነ ሰፊ ዘመቻ አሁንም እንደቀጠለ ነው ብለዋል። ባለፉት 2 ሳምንታት በሞቃዲሾ የአልሸባብ መረብ በጸጥታ ኃይሎች በተሳካ ሁኔታ መበጣጠሱንና የቡድኑን አስተባባሪዎች ተላላኪዎች በቁጥጥር ስር መዋላቸው ተገልጿል። ምንም እንኳን በአልሸባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ከሰሞኑ የሞቃዲሾ ፖሊስ ኮሚሽነር ፈርሃን ሞሐሙድ አዳን በአልሸባብ መንገድ ዳር በተጠመደ የቦምብ ፍንዳታ መገደላቸው ይታወሳል። የተወደዳችሁ ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የህወሓት ታጣቂዎች ቆቦን ጨምሮ ከሰሜን ወሎ አካባቢዎች ለቀው መውጣታቸው ተገለጸ። ሰሞኑን ሮቢትና ጎብዬ አዋሳኝ አካባቢዎች በተደረገው ከባድ ውጊያ የህወሓት ታጣቂዎች ለአንድ ወር ገደማ በወረራ ይዟቸው ከቆየባቸው የአማራ ክልል የሰሜን ወሎ አካባቢዎች የመውጣቱ ምክንያት መሆኑ ተነግሯል። ህወሓት በበኩሉ ባወጣው መግለጫ ይህ ውሳኔ ከጦርነቱ ውጭ የተደረገ ነው ብሏል። ተሸንፈንም ተገደንም አይደለም ሲል የገለጸው ህወሓት ሰሞኑን በጥምር ጦሩና በአየር ኃይል የተወሰደበትን ከባድ እርምጃ አስተባብሏል። እያሱ በለጠ ተጨማሪ አለው።
ነሐሴ አጋማሽ ዳግም ያገረሸው ጦርነት ወደ ራያ ቆቦና የሰሜን ወሎ አካባቢዎች ተስፋፍቶ የህወሓት ታጣቂዎች እነዚህን አካባቢዎች በመቆጣጠር ችለዋል። ሰሞኑን ጎብዬ ዙሪያ ሲካሄድ የነበረው ከባድ ውጊያ መከላከያና ጥምር ጦሩ በማጥቃት ላይ እንደነበር የተገለጸ ሲሆን አየር ኃይሉ የሚወስደው እርምጃ የህወሓት ታጣቂዎች መፈናፈኛ ማጣታቸው ሲገለጽ ነበር። ሰሞኑን ሮቢትና ጎብዬ አዋሳኝ አካባቢዎች በተደረገው ከባድ ውጊያ የህወሓት ታጣቂዎች ለአንድ ወር ገደማ በወረራ ይዟቸው ከቆዩባቸው የአማራ ክልል የሰሜን ወሎ አካባቢዎች እየወጡ መሆኑን ተነግረዋል። አባይ ቴሌቪዥን ከአካባቢው ነዋሪዎችና ከምንጮች ባገኘው መረጃ የህወሓት ታጣቂዎች ሰፊ ኃይላቸውን አሰማርተውበት ከነበረው የራያ ግንባር የማፈግፈግ ሁኔታ ሰሞኑን በጦር ግንባር የተወሰደባቸው ብልጫ መሆኑን ምንጮቻችን አስረድተዋል። ህወሓት በበኩሉ የቦታ ለውጥ ማድረግ ስላስፈለገ ለቆ መውጣቱን ባወጣው መግለጫ አስታውቋል። ወደ አማራ ክልል ቀድሞውን የገባሁት ራሴን ለመከላከል እንጂ የአማራ መሬቶችን መውረር ፈልጌ አይደለም ሲልም ነው የገለጸው። ከእነዚህ አካባቢዎች የወጣው የህወሓት ኃይል ወደ ሌላ ቦታዎች እንደሚንቀሳቀስ ቢገለጽም ወደ የትኛዎቹ አካባቢዎች ታጣቂዎች እንደሚያዘምት መግለጫው አልገለጸም። ነገር ግን ህወሓት እንደ አስፈላጊነቱ ወደ እነዚህ አካባቢዎች ሊመለስ እንደሚችል አስታውቋል። ህወሓት በደፈናው ከአማራ ክልል የሰሜን ወሎ አካባቢዎች ሙሉ በሙሉ መውጣቱን ቢገልጽም በዝርዝር ከየትኞቹ ቦታዎች እንደወጣ ግን አልተናገረም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በበኩሉ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ ከሰሜን ወሎ ዞኖች ለቀን በመውጣት ኃይላችን ወደ ሌሎች ግንባሮች አዙረናል ብለዋል። የሰሜን ወሎ ዞን የነበሩ የህወሓት ታጣቂዎች ስለዞሩበት ግንባርም መንግስት በሙሉ ኃይሉን ወደ ኤርትራ ግንባር አዙሯል የሚል ምክንያት ሰጥተዋል። በደቡብ ግንባር ጥቃት ፈጽመን ሰፊ የአማራ አካባቢዎችን ተቆጣጥረናል ያለው የህወሓት መግለጫ አማራ ክልል ገብተን የአማራ መሬት ለመያዝ አልጣርንም፣ በትክክለኛ ቦታና ጊዜ ለማጥቃት እንጂ የአማራ መሬት የጦር ሜዳ ማዕከል ለማድረግም ፍላጎቱ አልነበረም ሲል አስተባብሏል። የገባነው የጠላትን ኃይል በማዳከም ወደ ሰላም ድርድር ጠረጴዛውን ለማምጣት ነውም ብለዋል። መንግስት የኢሳያስ አፈወርቂ መመሪያና ትዕዛዝ ተቀብሎ የኢትዮጵያን ሀብትና የሰው ኃይል እያወደመ ነው ሲልም ኢሳያስን ተጠያቂ አድርገዋል። አሁን ካለው ነባራዊ ሁኔታ አንጻር የትብብሩን ውጊያ በአስተማማኝ ሁኔታ ለመቋቋም የሚያስችል ቦታና አቅጣጫ ማሻሻል ያስፈልጋል። በዚህ መሰረት በደቡብ አቅጣጫ ከገባንባቸው የአማራ አካባቢዎች ለቀን ወጥተናል ያለው ህወሓት ሰራዊታችን ይህን ውሳኔ ላለፉት 3 ቀናት ሲተገብር ቆይቷል። ይህ ከጦርነት ውጭ የተደረገ በራሳችን ተነሳሽነት ውሳኔ ብቻ ነው፣ ተሸንፈንም ተገደንም አይደለም ሲል ሰሞኑን በጥምር ጦሩና በአየር ኃይሉ የተወሰደበትን ከባድ እርምጃ አስተባብሏል። መንግስት በበኩሉ በዚህ ዙሪያ ያለው ነገር ባይኖርም ሰሞኑን በሰጠው መግለጫ በህወሓት ላይ እየወሰደ የሚገኘው የአየር እርምጃ እንደሚቀጥል አሳውቋል። የህወሓት ወታደራዊ ይዞታዎች ላይ ትኩረቱ እንደሚያደርግ ገልጾ ነበር።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።